አስባችሁት ሳይሆን ሳታስቡት ህይወት እንዲሰለቻችሁ የሚያደርጉ ስድስት ነገሮች አሉ። ከነዚህ ስድስት ነገሮች ውስጥ ከሶስት በላይ ካሉባችሁ አደገኛ ሁኔታ ላይ እንዳላችሁ ማሳያ ነው።
ሰላም ጤና ይስጥልኝ የጤና ላይፍ ቤተሰቦች፣ እንዴት ናችሁ?
አንድ ነገር ዝም ብሎ ሊከሰት የሚችል ነገር አይደለም። ይህ እንዲከሰት የሚያደርጉ ቀጥተኛ ራስን የማጥፋት ሀሳቦች አስባችሁት ሳይሆን ሳታስቡት በውስጣችሁ ሊኖሩ ይችላሉ። እኔም ዛሬ ይህንን የምታውቁባቸውን ስድስት መንገዶችን እነግራችኋለሁ።
ከዛ በፊት
ለቻናሉ አዲስ ከሆናችሁ ቻናሉን subscribe እና like አድርጋችሁ ጀምሩት። አሁን ቀጥታ ወደ ጉዳያችን።
አንደኛ፣ ራስን መጣል። በዚህ ውስጥ ያሉ ሰዎች ገላቸውን መታጠብ፣ ጥርሳቸውን መቦረሽ ያቆማሉ። በትክክል መመገብና ከቤት መውጣት አይፈልጉም። ይህንንም ድርጊት እያበዙት ይሄዳሉ። ይህ የሚያሳየው አእምሯቸውና ስሜታቸው እንደተጎዳ ያሳያል። ይህ ደግሞ መሰረታዊ ተግባራዊነትን አፈር ያበላዋል። አካባቢያችሁ ላይ እንደዚህ አይነት ልምምድ ውስጥ ያለ ሰው ካለ ይህንን ነገር አስገድዳችሁም ቢሆን በዘዴ እንዲያቆም አድርጉ። እናንተ ላይም ካለ ቶሎ አስቁሙ። ምክንያቱም ይሄ ድምፅ አልባ ለቅሶ ሊሆን ስለሚችል እርዳታ የሚፈልግ ስለሆነ። ሁለተኛ፣ ጓደኛችሁ፣ ቤተሰባችሁ ወይም ራሳችሁ ድንገት ተነስታችሁ ደግ የምትሆኑ ከሆነ፣ የምትወዷቸውንና በፊት ልትሰጧቸው የምትፈልጓቸውን ነገሮች በድንገት መስጠት የምትጀምሩ ከሆነ፣ ነገሮችን ወደ መቀነስ የገባችሁ ከሆነ ይህ የኢቀጥተኛ ራስን የማጥፋት ሐሳብ ሊሆን ስለሚችል ነገሮችን ራሳችሁንና አካባቢያችሁን በትክክል ማቃናትና እንደዚህ አይነት ሐሳብ ውስጥ ያሉ ሰዎችንም ማስቆም ያስፈልጋል። ምክንያቱም የሚወዱትን ሲሰጡ በዚህ አስታውሱኝ ማለት ስለሆነ። ሶስተኛ፣ የወደፊት እቅዶችን የማቀድ አቅምና ፍላጎታችሁ ይጠፋል። ወደፊት ተመርቄ፣ ልጅ ወልጄ ወዘተረፈ ሐሳቦች አንድ መኖር የሚፈልግ ሰው የሚያስባቸው ሐሳቦች ናቸው። በድንገት ግን ተነስታችሁ ምንም የሚያስደስታችሁና እቅዳችሁ ሲጠፋ ትልቅ ራስን የማጥፋት ምልክት ነው። ያ ወደፊት የሚታያችሁ ብርሃን ይጠፋል። አራተኛ፣ በጨለምተኝነት የተሞሉ ፊልሞች፣ መጽሐፎችና ዘፈኖች ላይ ታተኩራላችሁ። እነዚህን የምታዩቸው ፊልሞች በሐዘን ላይ ሐዘን፣ ራስን ማጥፋት ላይና በልብ መሰበር ላይ ያተኮሩ ይሆናሉ። እነዚህን ማንበባችሁ ወይም ማየታችሁ ላይ አይደለም ችግሩ፣ ከራሳችሁ ጋር ከተግባባችሁና ውስጣችሁን ለማየት በእነሱ የምትጠቀሙ ከሆነ ነው። አምስተኛው፣ በጨለምተኝነት የተሞሉ ፈጠራዎችና ፕሮፋይሎችን የምትጠቀሙ ከሆነ የምትጠቀሟቸው የቴሌግራም፣ የፌስቡክ፣ የሌሎቹ ምስሎች ምን አይነት ናቸው? ሞትን የሚገልጹ ናቸው ወይስ ተስፋን? የምትጽፏቸው ጽሁፎች፣ የምትስሏቸው ስዕሎች ምን አይነት ናቸው? ሞትን ነው ወይስ ተስፋን የሚገልጹት? ወደ ሞት ብቻና ወደ ተስፋ መቁረጥ ካዘነበሉ መጠንቀቅና ማስተዋል ይገባናል። ትኩረት ወዳደረግንበት ኑሯችን ስለሚሄድ እና ትኩረታችሁ ራስን የሚጎዳ ሐሳቦች ከሆኑ ማሰብ ይኖርባችኋል። ምክንያቱም የውስጣችን መገለጫዎች ናቸው ስዕሎች፣ ጽሁፎችና ሙዚቃዎች። ስድስተኛ፣ ከመጠን በላይ ነገሮችን መዳፈር። ለምሳሌ ከመጠን በላይ መኪና እያበረሩ መንዳት፣ ከመጠን በላይ መጠጥና ሱሶች ላይ መሳተፍ። እነዚህን ራስን የማጥፊያ ምልክቶች የሆኑባቸው ምክንያቶች ነገሮችን ከዚህ ስቃይ የሚያስመልጣቸው ነገሮችን ከመጠን በላይ ማድረግ ይመስላቸዋል። አእምሯቸው ከዚህ ስቃይ በዚህ እናምልጥ ብሎ ሐሳብ ያቀርባል። ያም ይለመዳል። የሚቀንስ ይመስልና ወደ ባሰው ተስፋ መቁረጥ ይከትና ራስ ላይ እርምጃ ያስወስዳል። እነዚህን ከላይ የተጠቀሱት ውስጥ ስንት ነገሮች ላይ ራሳችሁን አገኛችሁ? አለ ዶክተሩ። አብዛኛው ሰው ከሶስት በላይ እንዳገኘ ተገነዘበ።
የተረዳችሁበት መንገድ በጭራሽ ልክ አይደለም። ራስን ማጥፋት ከዚህ ዓለም ለመሸሽ መሞከር መፍትሄ ነው ብዬ አላስብም። ያላችሁበት ችግር መረዳት ባልችልም ይህ ግን መፍትሄ ሊሆን አይችልም።
የቻናላችን ተከታታዮች ራስን የማጥፋት ሀሳቦች ሳታስቡት እያበረታታችሁ ነው ወይስ ከዚህ ነፃ ናችሁ? ራሳችሁ ላይስ ከስድስቱ ስንት አገኛችሁ? Comment ላይ አስቀምጡልን። ቪዲዮ ከጠቀማችሁ subscribe እና like በማድረግ አብሮነታችሁን አሳዩ። መልካም ጊዜ።
እንደዚህ አይነት አስተማሪ ቪዲዮዎች እንዲደርሳችሁ ከፈለጋችሁ ቻናሉን subscribe እና like ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ መልካሙን ሁሉ እመኝላችኋለሁ። ቻው፣ ይመቻ።